ሰው ሰላማዊ ለመሆን ግዴታ source አይፈልግም። የደስታ ምንጩ ራሱ እግዚአብሔር ስለሆነ የደስታውን ምንጭ ለማግኘት ሌላ ሙከራ አያደርግም። አሁን ግን peace የሚለው ጉዳይ በጣም ከባድ ነው። በነገራችን ላይ ሰላም የሚባለው ነገር የሚመጣው በመስማማት አይደለም። በጣም መታወቅ ያለበት ነገር ይህን ፕሮግራም የሚያዩ ሰዎችም መንግስታትም የትኛውም ፓርቲ የትኛውም አካል ይህን ፕሮግራም ቢያይ ነካ አድርገውና ሰላም በስምምነት አይመጣም በሉ። መንግስት ትምጣ በሚለው ትምህርት ላይ በጣም ደስ የሚል ጊዜ አሳልፈናል። ዛሬ ደግሞ በማቴዎስ ወንጌል ምዕራፍ 13 ቁጥር 11 ላይ መነሻ በማድረግ የዛሬውን heaven class እንማራለን ማለት ነው። ምክንያቱም ስለ እግዚአብሔር መንግስት መማር፣ ስለ እግዚአብሔር መንግስት መጠየቅ፣ ስለ እግዚአብሔር መንግስት ያለንን እውቀት ማሳደግ ሃይማኖታዊ እውቀትን መጨመር ማለት አይደለም። ስለ እግዚአብሔር መንግስት መማር ማለት የአንድ ቀን ስብከትም አይደለም። አንዳንድ ሰው የእግዚአብሔር መንግስት ጉዳይ የአንድ ቀን ስብከት ይመስላቸዋል። የአንድ ቀን ስብከት ወይ ደግሞ የአንድ ቀን መልእክት ይመስላቸዋል። ይሄ ፓኬጅ ነው። እግዚአብሔር ለሰው ልጅ የሰጠው የተሰወረ ሚስጥር ነው፣ ግን በእግዚአብሔር ቃል ብርሃን የሚገለጥ። ክብር ለኢየሱስ ይሁን እና ክርስቶስ ኢየሱስ እዚህ ክፍል ላይ ምንድን ነው የሚለው? እርሱም መልሶ እንዲህ አላቸው፣ ለእናንተ የመንግስተ ሰማያትን ምስጢር ማወቅ ተሰጥቷችኋል። ለእናንተ የእግዚአብሔርን መንግስት ምስጢር ማወቅ ተሰጥቷችኋል ካለ በኋላ ለእነርሱ ግን አልተሰጣቸውም ይላል። ለነሱ ግን ምን አላረጋቸውም? ለእናንተ that's given to you። ስለ እግዚአብሔር kingdom ማወቅ፣ ኢኮኖሚው እንዴት እንደሚሰራ፣ የእግዚአብሔር መንግስት በምድር ላይ እንዴት operate እንደምታደርግ ቴክኒኮቹን ማወቅ ለእናንተ ተሰጥቷችኋል፣ ለነሱ ግን አልተሰጣቸውም ሲል እነሱ እነማን ናቸው? አንድ ሰው በእግዚአብሔር መንግስት ውስጥ ወይ ደግሞ በእግዚአብሔር ሉዓላዊ መንግስት ውስጥ ዜጋ እስከሆነ ድረስ የመንግስቱን ሙሉ ህግጋት፣ የመንግስቱን ሙሉ ስርዓት የማወቅ መብት አለው። መብት ብቻ ሳይሆን ግዴታም አለበት። ላለፉት ሳምንታት እንደ ሀሳብ ስናይ የነበረው point ምን የሚል ነው? በማቴዎስ ወንጌል ምዕራፍ 6 ቁጥር 10 ላይ ኢየሱስም እናንተ ስትጸልዩ እንዲህ ብላችሁ ጸልዩ። በጣም የሚገርመኝ ይሄን ክፍል በጣም ብዙ ሰዎች እንዴት እንደጀመሩት ባላውቅም የጸሎት መክፈቻና መዝጊያ ያደርጉታል። ተነስተን በጌታችን ጸሎት እንጨርሳለን። ይሄ የጸሎት መዝጊያና መክፈቻ አይደለም። ክርስቶስ ኢየሱስ ስለ አባታችን ስለ እግዚአብሔር መንግስት order ያስተማረው የጸሎት መዝጊያና መክፈቻ ሳይሆን በእግዚአብሔር መንግስት ውስጥ ያሉ ዜጎች ሕይወታቸውን የሚመሩበትን ምስጢር የያዘ ቁልፍ ነው። እንዴት እንጸልይ? ሌሎቹ ወደ ንጉሳቸው የሚጸልዩበት ሕግና ስርዓት አላቸው። ሌሎቹ መንግስታቸውን communicate የሚያደርጉበት ስርዓት አላቸው። ለምሳሌ ስለ colony ታውቃላችሁ አይደለም? ስለ ቅኝ ግዛት። Colonization ማለት ቅኝ ግዛት ማለት ነው። በነገራችን ላይ ቅኝ ግዛት የሚለው ሀሳብ በጣም የሚደብረውና ጥሩ የማይሆነው ለሚገዛው እንጂ ለሚገዛው ደስታ ነው። የሚገዛው የራሱን ባህል፣ የራሱን እውቀት፣ የራሱን culture፣ የራሱን ቋንቋ በሌላ ሀገር ስርዓት ይጫናል ማለት ነው፣ ይቀየራል ማለት ነው። ለምሳሌ በቅኝ ግዛት period፣ በቅኝ ግዛት ጊዜ በጣም ብዙ አካባቢዎችን ትገዛ የነበረችው እንግሊዝ ናት። ሁሉም ተከፋፍሎ ብዙ ቦታ ገዝተዋል። ብዙዎችን የገዛችው ደግሞ እንግሊዝ ናት። ለምሳሌ ህንድን ገዝታለች። አፍሪካ አብዛኛው territory ዎችን ገዝታለች እና እንደገና ካሪቢያን ደሴቶችን አሜሪካ አካባቢ ላይ ገዝታለች። ቅኝ ግዛት በጣም ያስፋፋችው ከአውሮፓ ሀገራት በከፍተኛ ብዙ ቦታዎችን የያዘችው እንግሊዝ ናት። ከዛ ፈረንስ ናት። ከዛ ፖርቱጋል እያለ ይቀጥላል። እንግሊዝ ቅኝ በገዛችባቸው ስፍራ ሁሉ የእንግሊዝ ባህል አለ። አያችሁ፣ እንግሊዝ መሄድ ሳይጠበቅባቸው በሚኖሩበት አካባቢ እንግሊዛዊነት ገብቶባቸዋል። ለምሳሌ ኬንያውያን ጠዋት ጠዋት ሻይ ይጠጣሉ። ሻይ የሚጠጡት ከዛ በፊት ሻይ መጠጣት ልማድ ኖሯቸው አይደለም፣ በእንግሊዝ ስለተገዙ ነው። ኬንያውያን ብሔራዊ ቋንቋቸው እንግሊዝኛ አይደለም። በእንግሊዝኛ መናገር የጀመሩት ቅኝ ስለተገዙ ነው። ስለዚህ የዚህኛውን ሀገር ፍላጎት፣ የዚህኛውን ሀገር አጀንዳ፣ የዚህኛውን ሀገር ባህል በሌላኛው ሀገር ስርዓት ውስጥ ማስረጽ ነው። ስለዚህ ለሚገዙ ሰዎች drop የሚያደርጉት ነገር አለ። የኖሩበትን፣ ያደጉበትን፣ የሚያውቁትን ነገር drop ስለሚያደርጉ comfort አይሰጣቸውም። የሚገዛቸው አካል ግን የራሱ ባልሆነ state ላይ፣ የራሱ ባልሆነ ግዛት ላይ የራሱን ቋንቋ የሚያይበት፣ የራሱን ባህል የሚያይበት community ማየት በራሱ ደስ ያሰኛል። በጣም ማወቅ ያለብን ነገር ለመጀመሪያ ጊዜ Colony፣ ይሄ ቅኝ ግዛት የሚለውን concept ወደ ምድር ያመጣው የእግዚአብሔር መንግስት ነው። ማለት ለምሳሌ እግዚአብሔር አምላክ ሰማይን ከፈጠረ በኋላ በምድር ላይ ሰውን ሲያስቀምጥ በማይታየው ዓለም ስርዓት ያለው ህይወት በምድር እንዲታይ ነው። እግዚአብሔር የሌላን ግዛት አፍርሶ አይደለም። የሌላን ግዛት ባህል፣ ስርዓት፣ ቋንቋ፣ አካባቢ delete አድርጎ አይደለም የራሱን ያመጣው። እሱ በሰራው፣ እሱ በፈጠረው፣ እሱ ባዘጋጀው system ላይ ነው የእሱ መንግስት እንዲመጣ ያደረገው። ለዚህ ነው ዘፍጥረት ምዕራፍ 1 ሁልጊዜ የአዲስ ኪዳንን ሙሉ ሀሳብ ለመረዳት ብሉይ ኪዳንን ማወቅ ያስፈልጋል። ብዙ ሰው ዋናው አዲስ ኪዳን ይላል፣ ጥላ ነው ያኛው ይላል። No፣ concept ኡ ያለው፣ መነሻው ያለው አዲስ ኪዳን ላይ የተመሰረቱ እውነቶች ሙላት ያገኙት ብሉይ ኪዳን ላይ ነው። ስለዚህ እግዚአብሔር አምላክ ሰማይና ምድርን ከፈጠረ በኋላ፣ ሰውን በመልክና በአምሳሌው ከሰራ በኋላ ቁጥር 28 ላይ ይግዛ ብሎታል። አሜን ነው። Have a kingdom፣ ሃሌሉያ። በሰማይ ያለውን በምድር ያስተዳድር። አንዳንድ ሰው እግዚአብሔር ሰውን ለምን ፈጠረ ስትለው እንዲያመልክ ይላል። ድፍን መልስ ነው። ማምለክ በመንግስት ውስጥ ያለ አንዱ ጉዳይ እንጂ ሙሉ ነገር አይደለም። እንዲቀደስ ይላል። መቀደስ በመንግስት ውስጥ ያለ አንዱ ጉዳይ እንጂ ሙሉ ነገር አይደለም። ምድርን እንዲያለማ፣ ማልማት የሚለው concept በመንግስት ውስጥ ያለ አንዱ ጉዳይ እንጂ ሙሉ ነገር አይደለም። ሙሉ ነገሩ የእግዚአብሔር kingdom invisible በሆነው world ላይ፣ በማይታየው ዓለም ላይ ያለ የህይወት ስርዓት፣ ያለ የህይወት አካሄድ በሚታየው ምድር ላይ እንዲመጣ ማድረግ ነው የእግዚአብሔር ፕሮግራም። ስለዚህ ሰው lose ያደረገው የምታምረዋን ገነትን አይደለም፣ የምታምረዋን ኤደንን አይደለም። Lose ያደረገው የእግዚአብሔርን kingdom ን ነው። የእግዚአብሔርን kingdom lose ሲያደርግ የእግዚአብሔር protection ከህይወቱ ተነሳ። በእግዚአብሔር ይጠበቅ ነበር። የእግዚአብሔር provision ከህይወቱ ተነሳ። አቅርቦት ከህይወቱ ተነሳ። የእግዚአብሔር peace ከህይወቱ ተወሰደ። መሰረታዊ ሶስት ነገሮች ከሰው ህይወት ላይ ተወሰዱ። የመጀመሪያው protection ከሰው ህይወት ላይ ተወሰደ። ሁለተኛው provision ከሰው ህይወት ላይ ተወሰደ። ሶስተኛው peace ከሰው ህይወት ላይ ተወሰደ። Protection፣ ጥበቃ። ምክንያቱም ሰው በዚህ ምድር ላይ ሲኖር እግዚአብሔር አምላክ ክፉ እንዳለ ነግሮታል። እሱ ግን ከክፉ በላይ እንደሆነ ነግሮታል። ይህን በበላህ ጊዜ ምንን ትሞታለህ? አለቀ። ይህንን commandment፣ ከኔ ጋር ያለህን ስርዓት እስከ ጠበቅክ ድረስ አንተን ሊያሸንፍ የሚችል ሌላ ሁለተኛ ኃይል የለም። አንተን ሊያጠፋ የሚችል አቅም ያለው ኃይል ህይወትህ ላይ የለም። ልክ ሰው ያንን commandment፣ በእግዚአብሔርና በመንግስቱ መካከል ያለውን ስርዓት ለማበላሸት ትእዛዝ በተላለፈ ጊዜ ጥበቃ ከህይወቱ ተነሳ። አያችሁ፣ lose ያደረገው የእግዚአብሔርን kingdom። ሰው lose ያደረገው ሃይማኖትን አይደለም። እግዚአብሔር በሙላት በስልጣን ያስቀመጠበትን kingdom፣ መንግስት ነው lose ያደረገው። ሁለተኛ ሰው provide የሚደረገው ከእግዚአብሔር ነበር። የሚያስፈልገውን ነገር የሚሰጠው ማን ነው? እግዚአብሔር ነው። መጽሐፍ የሚገርመው በምድር ላይ ያሉትን እጽዋቶች በሙሉ ለምግብነት አውላቸው አለው። እግዚአብሔር ይባረክ እንጂ ለመድኃኒትነት አውላቸው አልተባለም። ሰው በምድር ላይ ያሉ እጽዋቶችን ለመድኃኒትነት መጠቀም የጀመረው protection ሲነሳ፣ ጥበቃ ሲነሳ እግዚአብሔር ለምግብነት የሰጠውን ጭምር ለመድኃኒትነት መጠቀም ጀመረ እንጂ እግዚአብሔር አምላክ ትታመማለህ፣ ድንገት ሲያስልህ፣ ጎሮሮን ሲከረክር፣ ብርድ ብርድ ሲልህ እነኝን ደግሞ ጨቅጭቀህ በዝንጅብል መልክ በሻይ መልክ ጠጣቸው አላለው። Everything is for food, everything is for ሰላም፣ for peace ለሰው ልጅ። ጌታ ይመስገን። ምድር ላይ ያሉ ነገሮች በሙሉ ለሰው ልጅ ደስታ የተቀመጡ ናቸው። ስለዚህ ሰው እነኝን ነገሮች ከእግዚአብሔር ጋር የነበረውን ስርዓት lose ሲያደርግ ጥበቃ ተወሰደበት። ለምን? God the king፣ እሱን የሚወክለውን የመጠበቅ ኃላፊነት አለበት። በነገራችን ላይ አባት ማለት source ማለት ነው። ጌታ ይመስገን። And sustainer። ነካ አድርገውና እግዚአብሔር ንጉስ ነው በለው። ሃሌሉያ። ንጉስ ከሆነ ደግሞ አባት ነው በለው እስቲ። በነገራችን ላይ ያለችው ንጉስ ማለት አባት ማለት ነው። አባት ማለት ደግሞ source and sustainer ማለት ነው። ምንጭና ደጋፊ ማለት ነው። አያችሁ፣ ያመነጨውን መደገፍ የሚችል አባት ነው ያለን። የእኛ ነገር መሀል ላይ አይቋረጥም። እግዚአብሔር ደጋፊያችን ነው። ከዛ በኋላ በጣም የሚገርመው ነገር peace ከህይወቱ ላይ ተወሰደ። ሰው እነኝን ነገር ከእግዚአብሔር ስላጣ በራሱ ለማድረግ ተገደደ ማለት ነው። እነኚህ ነገሮች ከእግዚአብሔር ስላጣ፣ protection ከእግዚአብሔር ስላጣ፣ የመጀመሪያው protection ሰውነታቸውን ለመሸፈን ተገደዱ። የሚያረጀውን ኮባ ወይም ቅጠል አንስተው ራሳቸው ላይ ምን አደረጉ ይላል? ሸፈኑ ይላል። Protection ነው። Loneliness ተሰማው። ስለዚህ ሰው አጥር ማጠር፣ defense ማቋቋም፣ የሆነ ነገር ጥበቃ ማድረግ፣ መፍራት የጀመረው ከዚህ አንጻር ነው። ይህ የሰው ልጅ nature አይደለም። መሸሸግ የሰው ልጅ nature አይደለም። መፍራት የሰው ልጅ nature አይደለም። ራቁትነት የሰው ልጅ nature አይደለም። ሰው ለዚህ ነው ዛሬ በፋሽን ውስጥ ይደበቃል፣ በዘመናዊነት ውስጥ ይደበቃል። አያችሁ፣ የመደበቅ ህይወት ጀመረ። ያን የሰው ህይወት በእግዚአብሔር ፊት የተገለጠና እግዚአብሔር አቅርቦት የተትረፈረፈ ነበረ። ግን ከእግዚአብሔር መንግስት disconnect ሲያደርግ የ comfort ማጣት ገባችሁ? የምቾት ማጣት ስሜት ሲያንገላታው ጥበቃ ለራሱ ማዘጋጀት ጀመረ። በነገራችን ላይ አንድ ትምህርት አለኝ፣ YouTube ላይ ገብተን ከዚህ በኋላ የሚለቀቅ የቃየል ከተማ የሚል ትምህርት አለኝ። ቃየልም ከእግዚአብሔር ፊት ወጥቶ ከተማን ሰራ አይልም፣ ከተማ ሰራ ይላል። ያቺ ከተማ እግዚአብሔር የማያዝባት ከተማ ነች። እግዚአብሔር involve የማያደርግባት ከተማ ነች። በልጁ ስም ከተማዩን ጠራ ይላል። አይገርምም? በልጁ ስም ከተማይቱን ጠራ ይላል። ያችን ከተማ በልጁ ስም ጠራት። የእግዚአብሔር ስም እንዳይጠራ፣ የእግዚአብሔር ስም በዛ ከተማ ላይ እንዳይገን። ከዛ እዛ ከተማ ውስጥ ሶስት መሰረታዊ ነገሮች፣ ዛሬ ዓለምን ጠፍንገው የያዙ ሶስት ነገሮች ተመሰረቱ። የመጀመሪያው defense ministry፣ የመከላከያ ውጊያ concept የተጀመረው በቃየል ከተማ ውስጥ ነው። መሬትንም ቆፈሩ ይላል፣ ብረትንም አወጡ ይልና የጦር መሳሪያን አዘጋጁ ይላል። ሰው ሁልጊዜ ገዳይ አለኝ ብሎ ማሰብ የጀመረው ከዛ አንጻር፣ ልክ የእግዚአብሔር ጥበቃ ከሰው ሕይወት ሲወሰድ ሁልጊዜ ሰው በፍርሃት መኖር ጀመረ። አያችሁ፣ ለምሳሌ በቃየልና በአቤል ሕይወት ውስጥ የምታዩት ይህንን ነው። አያችሁ፣ የመገደል ፍርሃት፣ ሞት በሰው life ላይ on ሆነ ማለት ነው። ለዚህ ነው ዛሬ ሀገራት ከፍታቸውን የሚያሳዩት በምንድን ነው? ዛሬ በጦር ነው። አያችሁ፣ ስለዚህ ጉዳዩ የሃይማኖት አይደለም፣ የ government ነው፣ የ kingdom ነው፣ የመንግስት ነው። ሰው ሃይማኖትንም create ያደረገው በነገራችን ላይ ይህንን ጥበቃ ለመሸሽ ነው። ይህን ጥበቃ ህይወቱ ላይ ለማምጣት ሰላም የሰጠው መስሎት ነው። ለምን? Peace የሚለውን ስለመጣበት ነው። ከዛስ provision። ዛሬ መንግስታት ከመንግስታት የሚበላለጡት በምንድን ነው? በአቅርቦት። ሰው ለምንድን ነው የሚሰደደው? የተሻለ አቅርቦት ያለበት ሀገር ለመግባት። አንደኛው አንደኛውን የሚያፈርሰው ለምንድን ነው? የተሻለ ኢኮኖሚ አለኝ። አያችሁ፣ ሰው እግዚአብሔር የሚያቀርብለት ነበረ። ባለመታዘዝ ምክንያት ግን ከእግዚአብሔር አቅርቦት ሲጓደል ህይወቱን በራሱ ለመምራት ተገደደ። ለዚህ ነው ምድርን ቆፍረህ ብላ አለው እግዚአብሔር። አያችሁ፣ ሰው ለራሱ ምግብን ማዘጋጀት ግዴታ ውስጥ ወደቀ። የራሱን ህይወት የመምራት ግዴታ ውስጥ ወደቀ። ከዛ በኋላስ የ peace፣ የሰላም እጦት። ሰው ሰላማዊ ለመሆን ግዴታ source አይፈልግም። የደስታ ምንጩ ራሱ እግዚአብሔር ስለሆነ የደስታውን ምንጭ ለማግኘት ሌላ ሙከራ አያደርግም። አሁን ግን peace የሚለው ጉዳይ በጣም ከባድ ነው። በነገራችን ላይ ሰላም የሚባለው ነገር የሚመጣው በመስማማት አይደለም። በጣም መታወቅ ያለበት ነገር፣ ይህን ፕሮግራም የሚያዩ ሰዎችም መንግስታትም የትኛውም ፓርቲ የትኛውም አካል ይህን ፕሮግራም ቢያይ ነካ አድርገውና ሰላም በስምምነት አይመጣም በለው። ሰላም በመተው ነው የሚመጣው በለው እስቲ። የሰላም principle የመተው principle ነው፣ የመስማማት principle አይደለም። ሰላም እንዲጠበቅ አንደኛው ስለ አንደኛው መተው መቻል አለበት። ብዙ ጊዜ ሰዎች ሰላምን ለማምጣት ሰዎችን ማስማማት የመፍትሄው መንገድ ይመስላቸዋል። መስማማት ምናልባት መስማማት አንድነትን ሊያመጣ ይችላል። ሰላምን የሚያመጣው ግን እኔ ስለ አንተ የምተወው ጉዳይ ነው። ለዚህ ነው ክርስቶስ ኢየሱስ ሰላሜን እተውላችኋለሁ፣ አንተ ሙሉ ደስተኛ ሆነህ እንድትኖር፣ ሙሉ ደስተኛ ሆነህ እዚህ ምድር ላይ እንድትቀጥል ለአንተ የሚተውልህ አካል ያስፈልጋል። እስከ ዛሬ ድረስ ምድር ላይ ሰው በዘር ይጣላል፣ በድንበር ይጣላል፣ በተለያየ ኢኮኖሚ ይጣላል። ለምንድን ነው የሚጣላው? በብሔር ሰው ለምን ይጣላል? በድንበር ለምን ይጣላል? ይሄ የኔ ነው፣ ያ ያንተ ነው፣ እዚህ ድረስ የኔ ነው፣ አይ እዚህ ድረስ ያንተ ነው የሚል በሁለቱ ውስጥ ያለ የገዥነት ፍላጎት ስላለ ነው። አያችሁ፣ ሰው የገዥነት ፍላጎት በውስጡ ስላለ ከእግዚአብሔር መንግስት ሲነቀል፣ ከእግዚአብሔር መንግስት disconnect ሲሆን ያንን ambition የሚገልጥበት ቦታ wrong ሆነ ማለት ነው። ምድርን ለመልካም ነገር ማዋል የሚገባው ሰው፣ ምድርን ለመልካም ነገር መጠቀም የሚገባው ሰው የገዥነት energy ውን የራሱን ለማድረግ ከመፈለግ አንጻር ስለሚጠቀመው አንደኛው በአንደኛው ላይ አለቃ መሆን ይፈልጋል። ስለዚህ ማንም ለማንም አይሸነፍም ማለት ነው።
ምክንያቱም ሁሉም የሰው ዘር ገዢ እንዲሆን በእግዚአብሔር ስለተፈጠረ። ነገር ግን ገዢ በሌለበት ማን ለማን አይገዛም። ስለዚህ አንተም የገዢነት energy አለ፣ አንቺም የገዢነት፣ ሁሉም የገዢነት energy ስላለው ማንም ለማንም አይገዛም። ስለዚህ ያሸነፈው ገዢ ይሆናል ማለት ነው። ዛሬ ደግሞ የተሸነፈው ነገ በሆነ ጊዜ ደግሞ ሲያሸንፍ ገዢ ይሆናል ማለት ነው። አያችሁ፣ ሰላም አይመጣም በዚህ የተነሳ። ነገር ግን ሰላም የሚመጣው አንዱ ስለ አንዱ ሲተው፣ ጥቁር መሆንን ለነጩ ስተው ማለት ነው። እኛ ሰዎች ነን፣ ነጩ ጥቁር ነህ፣ እንትን ነጭ ነህ፣ እንትና እንትን ነካ አድርገውና ስትተው ሰላም ይረጋገጣል በለው። ሰው ደግሞ አይተውም፣ አይተው፣ አየህ፣ አይተውም። ለምን? በውስጡ መግዛት የሚለው ነገር ስላለ የሚተውለት አካል ያስፈልገዋል። ስለዚህ የመተው ሕግ ካልተከበረ በስተቀረ ሰላም መሆን አይችልም። ለዚህ ነው ኢየሱስ ክርስቶስ ሰላሜን እተውላችኋለሁ፣ እኔ የምሰጠው ሰላም ዓለም እንደምሰጠው አይደለም ሲል፣ ዛሬ ሰላማዊ የሆንከው፣ ስትገፋ ያልተነጫነጭከው፣ ሰዎች እንደፈለጉ በሕይወትህ ላይ ሲጫወቱ ተነስተህ ለበቀል ያልተነሳኸው ስለተወልህ ነው። ሃሌሉያ! ሰላምን የተወልህ አምላክ ስላለ ነው። ብዙዎቻችን painful life ውስጥ እናልፍና ቶሎ የይቅርታ መንፈስ ውስጥ የምንገባው የተተወልንን ስለምናስብ ነው። የተደረገልንን ስለምናስብ ነው። ስለዚህ ሰው የእግዚአብሔር kingdom ውስጥ እነኝን መሰረታዊ ነገሮች lose አድርጓል። በጣም ደስ የሚለው ግን ከብዙ ሺህ ዓመት በኋላ የእግዚአብሔር መንግስት ደስ በሚል የምስራች ወደ ምድር መጣች። ሃሌሉያ! እንደዚህ ያለች፣ መንግስተ ሰማይ ቀርባለችና ንስሐ ግቡ። Repent። እቺ kingdom መጥታለች። ደስታን ይዛ መጥታለች። Protection ን ይዛ መጥታለች። Provision ን ይዛ መጥታለች። Peace ይዛ መጥታለች። ሃሌሉያ! ይህ good news ነው። ምድር ለብዙ ሺህ መቶ ዓመታቶች ይህንን ሰላም፣ ይህንን provision፣ ይህንን protection አጥታ፣ ይህን ጥበቃ አጥታ፣ ይህን አቅርቦት አጥታ በስቃይ ውስጥ ትኖር ነበረ። ግን ኢየሱስ መጣ። ሃሌሉያ! ይሄ በጣም ለክርስቲያኖች ሃይማኖት አይደለም። በጣም proud የምናደርግበት፣ የምንደነቅበት፣ እግዚአብሔር ምድርን የጎበኘበት በጣም the best history ነው። ትልቅ ታሪክ ነው። ሉዓላዊቱ የእግዚአብሔር መንግስት የሰውን ህይወት መልሳ restore ልታደርግ ተመልሳ ወደ ሰው ዓለም፣ ወደ ተበላሸው ህይወት፣ ወደ ጠፋ ህይወት የመጣችበት the biggest story ነው። ክብር ለኢየሱስ ይሁን። ለዚህ ነው ክርስቶስ ስትጸልዩ እናንተ ግን እንዲህ በሉ፣ መጀመሪያ በሰማይ የምትኖር አባታችን ሆይ። ሃሌሉያ። እስቲ አባት አለኝ በሉ እስቲ። We have a father in heaven። እስቲ አባት አለኝ በሉ እስቲ። Yeah፣ ንጉሥ አለን ስንል አባት አለን እያልን ነው። የሚያቀርብልን፣ የሚያዘጋጅልን፣ የሚያስፈልገውን ነገር የሚሰጠን፣ በሚያስፈልገው ሰዓት የሚደርስልን። ለዚህ ነው ለእናንተ ግን የእግዚአብሔር መንግስት ምስጢር ማወቅ ተሰጥቷችኋል። ምናልባት next week በብሉይ ኪዳን የእግዚአብሔር መንግስት በምን አይነት መንገድ ትገለጥ ነበር የሚለውን ነገር እናያለን። ዛሬ ግን ለማጠቃለል ያህል የእግዚአብሔር መንግስት ለእናንተ ግን የእግዚአብሔር መንግስት ምስጢር ማወቅ ተሰጥቷችኋል የሚለውን መርህ በጥቂቱ እኔ ለምሳሌ በጣም ማወቅ ያለብን አንድ important ነገር ቅድም የነገርኳችሁ ይሄ ቅኝ ግዛት የሚለው ሀሳብ እግዚአብሔር አምላክ በምድር ላይ ያመጣው right ሀሳብ ነው። ክብር ለጌታ ይሁን። እኔ አንድ ነገር ልንገራችሁ፣ በጣም የተረዳሁትን ከ Bible መጽሐፍ ሲናገር በሮም ዘመን ነው ክርስቶስ ኢየሱስ ወደ ምድር የመጣው፣ የእግዚአብሔር መንግስት ይዞ የመጣው። መጽሐፍ ሲናገር ከሴት የተወለደውን ጊዜው ሲደርስ ከሴት የተወለደውን ላከው ይላል። ከሴት የተወለደውን ጊዜው ሲደርስ ሲል ምንድን ነው ያ ጊዜ? በነገራችን ላይ በምድር ላይ የእግዚአብሔርን መንግስት የሚመስል የአገዛዝ philosophy ምድር ላይ ይዛ የመጣችው መንግስት ሮማውያን ነች። የሮም መንግስት ናት። በነገራችን ላይ ቅድም እንዳልኳችሁ የዛሬ 15 አካባቢ ይመስለኛል ስንማር አንድ ያነሳነው ሀሳብ አለ። ሁልጊዜ የማይታየው ዓለም በሚታየው ዓለም ላይ interfere ሲያደርግ፣ ጣልቃ ሲገባ የዚህ ዓለም ትክክል የሆኑ ስርዓቶች፣ order ኦች ይረበሻሉ ብለናል። አንዱ miracle እኮ ማለት በጣም undefined የሆነው world፣ መገለጥ የማይችለው ዓለም በሚታየው ዓለም ላይ ሲገለጥ የሚያመጣው impact ነው። ለዚህ ነው እኛ miracle ላይ serious መሆን ያለብን። በየትኛውም ሰዓት እግዚአብሔር በእኛ ህይወት ላይ ታምር ማድረግ ይችላል። ከሰው አእምሮ በላይ የሆነውን ነገር ማድረግ ይችላል። አሜን በሉ ባካችሁ። እስቲ በታምራት አምናለሁ በሉ ባካችሁ። በታምራት ማመን ማለት illusion፣ ይሄ የማይጨበጥን ነገር መከተል ማለት አይደለም። በታምራት ማመን ማለት ሁሉን የሚችለው original ኡ ዓለም በሚታየው ዓለም ላይ ሲመጣ ይሄ ዓለም ለዛኛው ይገዛል ማለት ነው። ለምሳሌ እዚህ ዓለም ላይ በምንም ተአምር ውሃ ላይ ልትሄድ አትችልም አይደለም? ያሰምጣል። የ gravity ህግ ነው።
አየር ላይ መቆየት አትችልም። የ gravity ግን ትወርዳለህ። የእግዚአብሔር ዓለም ይሄንን ዓለም ሲነካው ግን ውሃው እንደ ሴራሚክ መራመጃ ይሆናል። ጌታ ይመስገን። ከድንጋይ ውስጥ ውሃ ልታወጣ አትችልም። ነገር ግን የእግዚአብሔር ዓለም ኃይል ሲመታው ድንጋይ ውሃ ያወጣል። በምንም ታምር ባህርን ዋኝተህ ወይ በሚያሻግር ጀልባ ተሳፍረህ ነው የምትሄደው። የዛኛው ዓለም ሲመታው ግን ይከፈላል። በምንም ተአምር ፀሐይን ባለችበት ልታቆም አትችልም። ሕግ ነው፣ የተፈጥሮ ሕግ ነው። ምድር በፀሐይ ዙሪያ ምን ታደርጋለች? ትዞራለች የሚለውን ሕግ ልትቀይር አትችልም። እነ ኢያሱ ግን ይህንን ሕግ ቀይረውታል። በነገራችን ላይ ይሄ ሕግ መቀየሩን ሳይንስ አረጋግጧል። የ calendar ጊዜ ሲሰራ ማለት ነው፣ ከክርስቶስ ልደት በፊት የነበረውን ጊዜ ሲያጠኑ የቀን መዛባት ተፈጥሯል። አንድ ቀን ሳይመሽ ቀን ሆኖ ቆይቷል። የሆነ ቀን ደግሞ ሳይነጋ የሆነ ቦታ ቆይቷል። ስለዚህ ምድር ላይ የቀናት መዛባት የፈጠረ season አለ ብለው ያንን season ወቅት ሲያስቀምጡ ያ ወቅት ኢያሱ በገባዖን ፀሐይን ያቆመበት ጊዜ ነው። አይታችኋል። አንዳንድ ጊዜ በዚህ ዓለም ላይ የእግዚአብሔርን ሐሳብ በሙላት መረዳት ስትጀምር የዚህ ዓለም የማይቀየሩ ሕጎች ስለ አንተ መቀየር ይጀምራል።